ጋብቻ ቤተ ክርስቲያን ውስጥ ያለው ክብር እንዲህ ነው። ሚስት ትታመናለች፣ ባልም ይታመናል። ሚስት ትታዘዛለች፣ ባል ይመራል፣ ባል ይመግባል። ክርስቶስ ለቤተ ክርስቲያን ስጋውን ደሙን ሰጥቷላ። ሚስት ደግሞ ለቤተ ክርስቲያን አንጻር ናትና ሚስት ደግሞ ምንድን ናት? መጋቢ ሆኖ ስጋውን ደሙን ለሰጣት ቤተ ክርስቲያን ክርስቶስ የሰጣትን ስጋና ደም ለልጆቿ እንደምታበላው እንደምታጠጣው ሁሉ ሚስትም እንደዚሁ ደግሞ ባል መጋቢ ሲሆን እሷ ደግሞ መድኃኒት ናት። ምንድን ናት አልኳችሁ? መድኃኒት ናት፣ ፈውስ ናት ማለት ነው። ስለዚህ የቤተ ክርስቲያን ሰርግ፣ የቤተ ክርስቲያን ጋብቻ እየተባለ ሲነገር ክርስቲያኖች በጣም አድርጋችሁ ማሰብ መቻል አለባችሁ፣ አለብን ሁላችንም። እንደዚሁ ዝም ብሎ የሆነ ቀን ክስተት፣ የሆነ ቀን ቀነ ቀጠሮ ክንውን ብቻ አድርጋችሁ አትረዱት። ይሄ ምስጢር በጣም ታላቅ ነው ያለው ቅዱስ ጳውሎስ ራሱ። ይህንን ግን አለ ስለ ጋብቻ አይደለም የምለው፣ ስለ ክርስቶስና ስለ ቤተ ክርስቲያን ነው የምናገረዋል። ስለ ክርስቶስና ስለ ቤተ ክርስቲያን በባልና በሚስት አምሳል እንደተነገረው ሁሉ የባልና የሚስት ከሁለትነት ወደ አንድነት የሚመጡበት ጋብቻ ሰርግም ትልቅ የሆነ ምስጢር ነው። ልንመረምረው ልናውቀው የማንችለው ነገር። እንዴት ሰው ከሁለትነት ወደ አንድነት ሊመጣ ይችላል? ስናያቸው እኮ ሁለት ናቸው። ሲጋቡ ወደ ቤተ ክርስቲያን ሲገቡ ባል ሚስት፣ ወንድ ሴት ሆነው ነው የሚገቡት። ግን ቤተ ክርስቲያን ምን ብላ ነው የምትናገረው? ሁለቱም አንድ ስጋ ይሆናሉ። ዘአስተጻመረ እግዚአብሔር ኢይፍልጥ ሰብእ፣ ሰው እግዚአብሔር ያጣመረውን ሰው አይለየው እያለች ትናገራለች። ግን ስታዩቸው እኮ ሁለት ናቸው። ልክ የባለፉት ሳምንታት ላይ ስንማር ምስጢርን ምስጢር የሚያሰኘው ስለማይነገር ብቻ አይደለም ብለናል አይደል? ምስጢርን ምስጢር የሚያሰኘው እኛ ከምናየው ነገር የበለጠ ልንረዳው የማንችለው ረቂቅ የሆነ ነገር አለው ማለት ነው። እኛ የምናየው ሁለት ሰዎች ነው። ቤተ ክርስቲያን እያለች ያለችው ግን ምንድነው? ከሁለትነት ወደ ስንትነት መጡ ነው? አንድነት መጡ ነው የምትለው። ከሁለትነት ወደ አንድነት የሚያመጣቸው ደግሞ ቅዱስ ስጋውና ክቡር ደሙ ነው። ሌላ ምንም አይደለም። ቅዱስ ስጋውና ክቡር ደሙ ነው። በሁለቱ ውስጥ በማደር ከሁለትነት ወደ አንድነት የሚያመጣቸው፣ አንድ አካል አንድ አምሳል እንዲሆኑ የሚያደርጋቸው ይሄንን ቅዱስ ምስጢር መደምደሚያው የስርዓተ ተክሊሉ የስርዓተ ሰርጉ ፍጻሜ ማብቂያው ማገባደጃው የክርስቶስ ስጋና ደም። ስለዚህ ሰርግ፣ ጋብቻ ቤተ ክርስቲያን ውስጥ በዚህ አይነት መልኩ ሊታይ ይችላል። ሁለተኛው ስለ ሰርግ ሆነ ስለ ጋብቻ ማወቅ ያለብን ነገር ደግሞ ምንድነው? እንዳልኳችሁ ቅድም ሰርግ ሆነ ጋብቻ ሊመሰረቱባቸው የሚችሉባቸው ብዙ ምክንያቶች ሊኖሩ ይችላሉ ብለናል። አንደኛው ሰው እድሜው እየደረሰ ሲመጣ ከእድሜው ከደረሰበት በአቅመ አዳም በአቅመ ሔዋን አሁን ለማግባት ዝግጁ ነኝ ስላለ ሰርግ አይመሰርትም፣ ጋብቻ ትዳር አይተክልም። በጣም ብዙ ወጣቶች የሰውነታቸውን መገርጀፍ፣ የሰውነታቸውን ለአቅመ አዳምና ለአቅመ ሔዋን መድረስ ተመልክተው በቃ አሁን ደርሻለሁ ይላሉ። በጣም ብዙ ወላጆች፣ በጣም ብዙ ልጆቻቸውን የወለዱ እናት አባት ማለት ነው፣ ልጆቻቸው አንድ ሰው ይዘው ይመጡና አባዬ እማዬ ሚስቴ ናት ባሌ ነው ላገባው ነው ሲል በጣም ይደነግጣል። ምክንያቱም ጋብቻና ሰርግ ለወላጆች በጣም እንደዚህ አስደንግጦ አረ ምንድን ነው የምታወራው ብሎ የሚያስፈራቸው ሰርግ ሆነ ጋብቻ ሰው እድሜው የሆነ ደረጃ ላይ ስለደረሰ የሚሆን ነገር ስላልሆነ ብስለት ይጠይቃል ማለት ነው። ስጋዊ ብቻ ሳይሆን መንፈሳዊ ብስለት ይጠይቃል። ሰው ሲያገባ ሰውነቱ መድረሱን ብቻ አይደለም ማየት መቻል ያለበት። ሰው ለጋብቻ ሲሄድ በመንፈሳዊ ሕይወት የራሱ ዝግጁ ነኝ ብሎ መጠየቅ አለበት። ምክንያቱም እንዲመራና ለመኖርም ጭምር መርጦ የሚገባበት ይሄ ቅዱስ የሆነው ጋብቻ ጋብቻ ብቻ አይደለም፣ ቤተ ክርስቲያንም ጭምር ነው። ሰው እንኳን ይቅርና ለዚህ እንኳን እኮ የሆነ ቤት ሲሰራ እኮ መስራት እችላለሁ ወይ ብሎ ብዙ ራሱን ይጠይቃል። ሲሚንቶ፣ ብረት ወዘተ ተርፈ ማሟላት እችላለሁ ብሎ ይጠይቃል። ይሄን ሳያሟላ ቤት መስራት እችላለሁ ማለት ምናልባት ቤቱን ጭንቅላቱ ላይ ካልሆነ መሬት ላይ ሊያወርደው አይችልም። ሰውም በመንፈሳዊ ሕይወቱ ሊመሰርተው ስላሰበው ስለ ጋብቻ ሕይወት ራሱን በደንብ አድርጎ መመርመር አለበት። ቋሚ የሆነ ጸሎት ሕይወት አለኝ ወይ? ጾም ሕይወት አለኝ ወይ? የስግደት ሕይወት አለኝ ወይ? የምጽዋት ሕይወት አለኝ ወይ? የንስሐ የቅዱስ ቁርባን ሕይወት አለኝ ወይ ብሎ መጠየቅ መቻል አለበት። ምክንያቱ ለምን መሰላችሁ? አንዳንድ ሰዎች ይህንን ሳያጣሩ ሰውነታቸውና እድሜያቸው ደረሰ ብለው ይገቡና ሊደርሱበት የሚችሉበትን የመንፈሳዊ ሕይወት ደረጃ ሳይደርሱበት ሲቀሩ ትዳሩን ምክንያት ያደርጋሉ። ባላገባ እኮ ኖሮ የበደረስኩኝል። ጋብቻው አይደለም ወደ ኋላ ያደረገው፣ መንፈሳዊ የሆነው ብቃቱን ወይንም ደግሞ መንፈሳዊ ሊደርስበት የሚገባውን የህይወቱን መስመር አስተካክሎ ወደዛ ስላልገባ ነው።
አንዱ ሊሆንበት የሚችልበት ምክንያት። ሌላው በዚሁ ሰርግ ላይ ወይም በዚሁ ጋብቻ ላይ ያነሳ ነው ደግሞ ሰው ሊያገባ ወይም ለጋብቻ ሲሄድ ሊገፋፋው የሚችለው አንደኛው ወላጆች ናቸው ብለናል። እርግጥ ነው ወላጆች እንዲያገቡ ልጆቻቸውን መናገር መብት ሳይሆን በደንብ አድርገው ግዴታም ሊኖርባቸው ይችላል። መጽሐፍ ቅዱሳችን ላይ ባልን ሚስቶችን ሲያመጡ መጽሐፍ ቅዱስ ላይ እንመለከታለን። ለምሳሌ ለመጽሐፈ ጦቢት ላይ ለልጁ ወለተ ራጉኤልን ይዞለት የመጣው ወይንም ደግሞ አግባት ብሎ ሐሳብ ያቀረበው አባት ነው። ወላጅ ለልጆቹ ሊያገባት የሚችለውን ወይም ደግሞ ልታገባ የምትችለውን ሐሳብ መስጠት ይችላሉ። እንዳትደነግጡ፣ በደንብ አድርገው ይችላሉ። ይሄ መጽሐፍ ቅዱሳዊም ጭምር ነው። እንኳን ወላጅ ይቅርና ባልንጀራ ማድረግ ይችላል። ባልንጀራ እንኳን ያን ያክል አያስደነግጠንም። ምክንያቱም እኛም ሰርግ ወይም ጋብቻ መፈጸም ስንፈልግ ወላጆችን ሚስት አምጡልኝ ባል አምጡልኝ ከማለት ይልቅ አንዳንድ ሰው ጓደኛውን የሚቀል ሄዶ ጓደኛው